الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أيها الناس عباد الله، فإن من المعلوم ألا فرق بيننا وبين الصحابة من حيث الخلقة، ولكن الفرق في غير ذلك بإذن الله جل وعلا. سنتعرض لشيء من الفروق بيننا وبين تلك الأجيال الكريمة طيبة الأصل. إخواني في الله، በዛሬው በዚች ውስን በሆነችው ወቅታችን የምንመለከተው የአላህ ስብሓነሁ ወተዓላ እገዛና ፈቃዱ ከሆነ በእኛና በሰሓባዎች መካከል ያለው ልዩነት ምንድን ነው? እንዳፈጣጠር እኛም እነሱም ከእናት ከአባት የተገኘነን፣ ከስጋ ከደም፣ ከደም ስር ከአጥንት፣ ከቆዳና ከሌሎችም ምፍሰላቶች መገጣጠሚያዎች የተገኘነን። አላ ፈርቀ በይነና ወበይነሁም ምን ሐይስ አልኺልቃ፣ እንዳፈጣጠር በእኛና በእነሱ መካከል ልዩነት የለም። ከእናት ከአባት፣ ከስጋ ከአጥንት፣ ከደም ከደም ስር ከቆዳ ከመሳሰሉት ነገሮች ነው የተገኘ ነው። ምን ይሆን ልዩነታችን? እነዚያ ጁምለተን ወተፍሲላ ጠቅለል ባለ መልኩ ይሆን ለየት ባለ መልኩ ፈላህ ስብሓነሁ ወተዓላ ወዷቸዋል፣ ስራቸውን ወዶላቸዋል፣ ስራቸውን ተቀብሎላቸዋል። فقال الله عز وجل رضي الله عنهم ورضوا عنه። አላህ ስብሓነሁ ወተዓላ ከነሱ ወደዋል። ዋናውም ነጥብ የሆነው እነሱም ከሱ ወደዋል ይላል አላህ ስብሓነሁ ወተዓላ። በተናጠል በሕይወት እያሉ በዚች ምድር ላይ የሄዱ እየተንቀሳቀሱ ጀነት የተመሰከረችላቸው ብዙሃን ነበሩ። ልዩነቱ ምን ይሆን? ይህንን ነጥብ ነው ላሰምርበት የፈለግኩት። ወቢላሂ አስተዒን። روى الإمام البخاري من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وعلى آله وسلم: كل أمتي يدخلون الجنة إلا من أبى. قالوا: يا رسول الله، ومن يأبى؟ قال النبي عليه الصلاة والسلام: فمن أطاعني دخل الجنة ومن عصاني فقد أبى. የአላህ መልእክተኛ ታላቁ ዘጋቢ ኢማም አልቡኻሪ በዘገቡት ሐዲስ ላይ አቡ ሁረይራ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ምን ይላሉ? የአላህ መልእክተኛ ሁሉም ሰዎች አይ ከህዝቦቼ ሁሉም ጀነትን ይገባሉ፣ ያችን አገር ይወርሳሉ ብለው ሲሉ ኢላ መን አባሉ፣ እምቢተኞች ሲቀሩ፣ አንገባም አልፈልግም ብለው ያሉ ሰዎች ሲቀሩ ብለው አሉ። ሰሓባዎች በመገረም ቃሉ ያ ረሱለላህ ወመን የእባ፣ እንዲህም ያለ እምቢተኛ አለ ወይ? ማን ነው እምቢ የሚለው ጀነተን ብለው ሲሏቸው ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እኔን የታዘዘኝ እሱ ጀነትን ይገባላል፣ እኔን ያመፀ ያልታዘዘ ጀነትን አይገባም፣ እሱ ነው እምቢተኛው፣ ጀነትን አልገባም ብሎ ያለው እሱ ነው ብለው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ ማለት ነው። ይህ ሐዲት የሚያመላክተን በእኛና በሰሓባዎች መካከል ያለው ልዩነት እምቢተኝነትና መታዘዝ እንደሆነ ያመላክተናል። በእኛና በእነሱ መካከል ያለው ልዩነት የቂን፣ በእኛና በእነሱ መካከል ያለው የነበረው ልዩነት ወይም ደግሞ ያለው ልዩነት ጣዓቱላህ ዐዘ ወጀል፣ አልእምቲሳል ወሱርዓን ልእስትጃባ፣ እሺ ማለታቸው በል ጊዜ ያለ መስጠታቸው፣ ይህ ነው በመካከላችን ያለው ልዩነት። እነሱ ከረሱል ሰለላሁ ዐለይሂ ወሰለም የሆነን ነገር ከሰሙ የሚሄዱት ሰሚዕና ወአሰይና አይደለም፣ ተግባር ላይ ነበር የሚሽቀዳደሙት። ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከ ልመሲር፣ ጌታችን ሆይ ሰምተናል፣ ታዘናል። ይህ ነበር ተግባራቸው። ለዚህም ነበረ እጅግ በጣም በመካከላችን በእኛና በእነሱ መካከል ሰፊ የሆነ ልዩነት የተፈጠረው ማለት ነው። ሰምተው ይሰሩ ነበር የቻሉትን ያህል። ፈእንظር قول الله عز وجل لما أنزل الله عز وجل إن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء والله على كل شيء قدير። ይህንን የቁርአን አንቀጽ አላህ ስብሓነሁ ወተዓላ ሲያወርድ ሰሓባዎች ምን አሉ? ፈጀተው አለ ሩከብ ከማ ቃለ አቡ ሁረይረተ ረዲየላሁ ተዓላ አንሁ። ሰሓባዎች መጡና በጉልበታቸው ተንበርክከው መሬትን ጉልበታቸውን መሬት ላይ አንጥፈው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጡና ፈቃሉ ያ ረሱለላህ ወቀድ ኡሚርና ወቀድ ኩልፍና ሚን አልአዕማል ማ ኑጢቅ አሰላተ ወስያመ ወልጂሃድ ወዘካተ ወልጂሃድ። በእርግጥም አላህ ስብሓነሁ ወተዓላ አዞናል ከተግባር መስራት የምንችለውን ነገር ሰላትን ይመስል፣ ጾመን፣ ዘካንና ጂሃድን ይመስል አላህ ስብሓነሁ ወተዓላ በዚህ አዞናል። ይህንንም ተግባራዊ እናደርጋለን የምንችለውን ያህል አሉ። ለቀድ ኡሚርና ወለቀድ ኡንዚለት ዐለይከ አያ ማ ኑጢቁሃ። አላህ ስብሓነሁ ወተዓላ እችን የቁርአንን አንቀጽ አውርዶብሃል አንቱ ላይ፣ ይህንን ግን አንችለውም አሉ። እኛ ልባችን ላይ ውል ባለው ነገር፣ ልባችን ላይ ባሰብነው፣ ባልተናገርነውና ባልፈጸምነው ነገር እንዴት አላህ ስብሓነሁ ወተዓላ ይዘናል? ይሄማ የሚቻል ነገር አይደለም ብለው ረሱልን ሰለላሁ ዐለይሂ ወሰለም ተማጸኗቸው። ከበዳቸው ጉዳዩ። ረሱልም ሰለላሁ ዐለይሂ ወሰለም አቱሪዱን አን ተቁሉ ከማ ቃለ አህሉል ኪታበይን፣ አህሉል ኪታቦች ነሳራዎችና ይሁዳዎች ለነቢያቶቻቸው እንዳሉት ለማለት ትፈልጋላችሁን? ቃሉ ሰሚዕና ወዐሰይና፣ ሰምተናል አመፀናል እንዳሉት ማለት ትፈልጋላችሁን? ቁሉ ሰሚዕና ወጣዕና፣ ሰምተናል ታዘናል በሉ ብለው ረሱል ሰለላሁ ዐለይሂ ወሰለም አመለከታቸው። ተመልከቱ፣ የመጀመሪያው የራሳቸው እጅቲሃድ ነበር። ባልተናገርነው ባልፈጸምነው እንዴት እንያዛለን? ልባችን እንደሆነ በእጃችን አይደለች፣ በቀልባችን ያለ በልባ ደረታችን ያለችው መቆጣጠር የምንችለው ነገር አይደለም። ልቡ ላይ ሰው እጅግ ብዙ ነገራቶች ይሉበታል። ሚነል ኸይር ወሸር፣ ከመልካምም ተግባር ይሁን ከመጥፎ ነገር ልቡ ላይ ብዙ ነገሮች ውል ይሉበታል። እንዴት በዚህ እንጠየቃለን በሚል የአላህ መልእክተኛ ዘንድ ቀርበው ተማጸኗቸው። የአላህ መልእክተኛ ይህንን ንግግር መስማት አልፈለጉም። ይሄ ንግግር ጥሩ አይደለም አሉ። ፈቁሉ ሰሚዕና ወጣዕና ጉፍራነከ ረበና ወኢለይከ ልመሲር፣ ሰምተናል ታዘናል፣ ጌታችን ሆይ ይቅር በለን ወንጀላችንን ማረን ብላችሁ በሉ ብለው አሏቸው፣ አመለከቷቸው። ተመልከቱ በዚችው ሰዓት ምን አይነት ሁኔታ እንደተፈጠረ። እዛው ባሉበት እንደተንበረከኩ ፈቃሉ ረበና ሰሚዕና ፈቃሉ ረበና ኢና ሰሚዕና ወጣዕና ጉፍራነከ ረበና ወኢለይከ ልመሲር፣ ሰምተናል ታዘናል ብለው አላህ ስብሓነሁ ወተዓላን ተማጸኑት። የዛኔ አላህ ስብሓነሁ ወተዓላ ፈአንዘለ ላሁ ዐዘ ወጀል አመነ ረሱል የሚለውን የቁርአን አንቀጽ አላህ ስብሓነሁ ወተዓላ አወረደ። በዚች የቁርአንን አንቀጽ ወይም ደግሞ በዛች ንግግራቸው ፈረጅን አመጣላቸው። ሰሚዕና ወጣዕና፣ ሰምተናል ታዘናል ብለው ሲሉ ማለት ነው። ሰሃባዎች የነበራቸው ሐል ሰምተው መታዘዝ ነበረ። ይህ ነው ትልቅ የሆነን ልዩነትን ያመጣው። ይህ ነገር እንደሰማችሁት ሰሓባዎች ምን ሐይት ልጁምላ ጠቅለል ባለ መልኩ ይሁን በአፍራድ በተናጠልም አላህ ስብሓነሁ ወተዓላን ታዛዦች የተባሉትን ፈጻሚዎች ነበሩ ማለት ነው። ረዋ ልኢማሙ አልቡኻሪ من حديث أبي سعيد ابن المعلى رضي الله تعالى عنه قال كنت أصلي فدعاني النبي صلى الله عليه وسلم فلم آته። መስጅድ ላይ የሰገድኩኝ የአላህ መልእክተኛ ጠሩኝ አለ። አቤት ብዬ አልመጣሁ ሰላት ላይ ስለነበርኩኝ ብሎ ዑዝሩን ይናገራል። ምክንያቱም ሰላት ላይ ስለነበርኩኝ እስከ መጨረስ ድረስ ለረሱል ሰለላሁ ዐለይሂ ወሰለም ጥሪያቸውን አክብሬ አልመጣሁም። ፈለማ ቀደይቱ ሰላቲ፣ ሰላቴን እንደጨረስኩኝ ፈአተይቱህ የአላህ መልእክተኛ ዘንድ መጣሁኝ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ የምነዑከ አን ቱጂበኒ፣ ምንድነው ያገደህ የከለከለህ ጥሬን ለጥሪ ምላሽ እንዳሰጥ ብለው አሉኝ ይላል። ፈቁልቱ ያ ረሱላላህ ኩንቱ ኡሰሊ፣ ምክንያቴን ተናገርኩኝ እየሰገድኩ ነበር ብዬ አልኳቸዋል። فقال النبي صلى الله عليه وسلم ألم يقل الله عز وجل يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون። ይህንን የቁርአን አንቀጽ ረሱል ሰለላሁ ዐለይሂ ወሰለም አነበቡበት። ألم يقل الله عز وجل استجيبوا لله وللرسول إذا دعاكم لما يحييكم። አላህ ስብሓነሁ ወተዓላ አላለምን? استجيبوا لله፣ አላህ ስብሓነሁ ወተዓላን ለሱ ለጥሪው ምላሽን ስጡ፣ እንደዚሁም ደግሞ ለመልእክተኛው አላለምን? ኢዛ ደዓኩም በጠራችሁ ጊዜ ሊማ ዩሕይኩም ሕያው ለሚያደርጋችሁ ነገር ብሎ አላለምን አሉኛል። ተመልከት፣ ይህ ሰሓቢ ሰላት ላይ ሆኖ የረሱልን ሰለላሁ ዐለይሂ ወሰለም ጥሪን ስላላከበረ ተቆጡት። ለዚህም ደግሞ የአላህ ስብሓነሁ ወተዓላ ንግግር ጠቀሱለት። ከዛ በኋላ ተመልሶ ወደዛ ተግባሩ እንደማይመለስ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው ማለት ነው። ቁልቱ ላ አዑድ ከማ ጃአ ፊ ባዕድ ሪዋያት፣ አልመለስም ማለቸው። እየሰገደ ወደ አላህ እየተጣራ ወደ አላህ እየተቃረበ ለምን ምላሽ አልሰጠኸኝም ብለው ረሱል ሰለላሁ ዐለይሂ ወሰለም ተቆጡት። እኽዋኒ ፊላህ፣ እየሰገድክ አይደለ ብድ እያሰጣህ ፀሐይ እየሞክ አልባሌ ንግግርን እየተናገርክ ስለ ፖለቲካ እየነዛህ ዓለምን የተቆጣጠርካት እየመሰለህ ምን ኺላል ሻሻት ቴሌቪዥንን በመመልከት በሞባይል በኢንተርኔት በመሳሰሉት ነገሮች አዛንን ትሰማዋለህ። ላኪን ላ ተስማዕ ሰምዐ ሐቂቃ። አዛንን እንሰማለን። ከዛስ አረ አዛን አለ የጀመርነውን እንጨርስ ይላል። አረ ቶሎ ነው ኢቃም የሚሉት ሱና ይሰግዳሉ። አረ ባካችሁ ኢቃም ተባለ ሶፍ ሲያስተካክሉ ይቆያሉ። አረ ባካችሁ ኢቃም ተባለ ተክቢረት ልኢሕራም የመጀመሪያዎቹን ሁለቱን ረክዓዎች ያስረዝማሉ። አማኒ ሱብሓነላህ፣ ፈርዱን ለመስገድ ይህ ሁላ ትግል የከለከለህ እኮ ሸሪዓዊ የሆነ ዑዝር አይደለም። ሸሪዓዊ የሆነ ዑዝር እኮ አይደለም። በል ፈኢን ተስለም ሚን አታሚሂ ወለም ተስለም ሚን ضያዕ አልአውቃት። ስለ ፖለቲካ እየነዛህ በማያገባህ እየገባህ ጊዜህን ትቀላል ትገድላለህ፣ ገንዘብህን ትፈጃለህ፣ ዑምርህን ታስኬደዋለህ፣ ፈርዱን ታስመልጣለህ፣ ወንጀለኛ ትሆናለህ። ልብ በል ያሳለፍነውን ሐዲስ استدلال رسول الله صلى الله عليه وسلم على الصحابي وقول النبي صلى الله عليه وسلم حجة لا يحتاج إلى استدلال። የአላህ መልእክተኛ እንዴት እንደተቆጡት ተመልከት። ሱና ሰላት እየሰገደ የአላህ መልእክተኛ ጥሪ ከሰማ የእሳቸውን ጥሪያቸውን ማክበር ግዴታ ነው፣ ሰላቱን ማቋረጥ። ተመልከት፣ አንተ ከተቀመጥክበት ተነስተህ ለመሄድ ያቅተሃል። ከሰላትን ማቋረጥ ዋጅብ ነው፣ ሱና የሆነን ሰላት ለረሱል ሰለላሁ ዐለይሂ ወሰለም ጥሪ። ተመልከቱ በእኛና በእነሱ መካከል ያለውን ልዩነት። فهذا أبو سعيد أبو مسعود البدري رضي الله تعالى عنه كان له غلام يضربه። أبو سعيد أبو مسعود البدري የተባለው ሰሓቢ አንድ ባሪያ ነበረው። ምን አደረገው?
ፈካነ የድሪቡህ ወየጅልዱህ እጅግ በጣም አድርጎ እየገረፈው ፈናዳ ሙናዲን ምን ኸልፌ ከኋላው ተጣሪ ተጣራ። ፈቃለ اعلم أبا مسعود اعلم أبا مسعود والله أقدر عليك፣ እወቅ አንተ አባ መስዑድ ሆይ እወቅ እያለ በተደጋጋሚ ሚጣራን ድምፅ ከኋላው ይሰማል። ነገር ግን እሱ ከነበረው ንዴት ከነበረው ገይዝና ቁጭት ሊተው ፈቃደኛ አልነበር። ከኋላው ግን ድምፁ አልተቋረጠም። اعلم أبا مسعود لله أقدر عليك፣ አላህ ካንተ በላይ ቻይ ነው። አንተ ባሪያህ ላይ ከምታሳየው ጉልበት የበለጠ ጌታ ካንተ በላይ ነው፣ እወቅ ይሄንን እያሉ ይላል ተጣሪው ማለት ነው ከኋላው። ቃለ ፈልተፈት ዞር ብዬ ድምፁን ወደ ሰማሁበት አቅጣጫ ስመለከት ፈኢዛ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው አለ። ፈሰቀጠ ሰውጡ ምን የዲ እጄ ላይ የነበረው አለንጋ ወደቃል። ፈቁልቱ ያ ረሱለላህ ሁወ ሑሩን ሊወጅሂላህ፣ የአላህ መልእክተኛ ሆይ አልኳቸው፣ እጄ ላይ የነበረው አለንጋ ከወደቀ በኋላ ምን አልኩኝ? ይህ ባሪያዬ ለአላህ ስብሓነሁ ወተዓላ ብዬ ነፃ አውጥቼዋለሁ ከአሁኗ ሰዓት ጀምሬ ብዬ አልኳቸዋል። ፈቃለ ነቢይ ሰለላሁ ዐለይሂ ወሰለም ለው ለም ተፍዐል ለለፈሐትከ ናር፣ ለው ለም ተፍዐል ለለፈሐትከ ናር፣ ይህን ነገር ባታረግ ኖሮ የጀሃነም ወላፈኑ ይበላህ ነበር፣ ይጎርስህ ነበር፣ ባቃጠለህ ነበር ብለው አሉት። ተመልከቱ፣ እስትስላም ሊላሂ ወሊረሱል እጅ ሰጠ። ረሱል ሰለላሁ ዐለይሂ ወሰለም አላህ እኮ ካንተ በላይ ነው ተው እያሉ ሲሉት ወዲያው እጅ እግር። ተመልከቱ ልዩነታችንን፣ ሰምተው መስራት። ፈሃዛ ሐንዘላ ረዲየላሁ ተዓላ ዐንሁ፣ ሐንዘላ ገሲል ልመላኢካ፣ መላኢካ ያጠበችው የሆነው ሐንዘላ አላህ ስራውን ይውደድለት። ምን ይላል ራዊው? ሳህል ብን ሰዕድን ሳዒዲ አው ገይሩህ ከማ ረዋሁ ዛሊክ هذه القصة ምን ይላል? ለማ ናዳ ሙናዲ ረሱልላህ ሰለላሁ ዐለይሂ ወሰለም አው ፈለማ ሰሚዐ አልሃኢዓ፣ ጩኸትን በሰማ ጊዜ ወደ ጦርነት ጉዞ ተሳተፉ የሚለውን ጥሪ በሰማ ጊዜ፣ አስቸኳይ የሆነውን ጥሪ በሰማ ጊዜ ሐንዘላ ረዲየላሁ ተዓላ ዐንሁ ከባልተቤቱ ጋር የነበረው ተኝቶ ሙሽራ ነበር። ምንድን ያደረገው? ልክ ያንን ጥሪ ሲሰማ ለመታጠቢያ የሚሆንበት ጊዜ አልነበረው። መታጠብ ፈልጎ የሚታጠብበት ጊዜ ሁላ አልነበረው። የዛኔ ምንድን ያደረገው? ተነስቶ ልብሱን ለብሶ ወደ ጥሪው ወደዛ ተቅጣጫ ወደ ጦርነቱ ማዕከል ወደዛ ሄደ። ከዛ በኋላ አቡ ሱፊያን የዛኔ ሙሽሪክ ነበረ። ከሱ ጋር ተጋጠመና አቡ ሱፊያንን ሰይፉን አንስቶ አንገቱን ሊቀነጥሰው ሲል ከኋላው ሌላ ጠላት መጣና የእሱን አንገት ቀነጠሰው፣ ሞተ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነ ሐንዘላ ተግሲሉሁ ልመላኢካ አው ከገሰለቱ ልመላኢካ፣ መላኢካዎች ጀናባውን አጠቡት ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ፈንظሩ አህለሃ እስቲ ባልተቤቱ ዘንድ ሂዱና ምስጢሩ ምን እንደሆነ ጠይቁ ብለው ሲሏቸው ሄደው ሲጠይቁ ጉዳዩ እንዲህ ነበረ ብላ ባልተቤቱ ተናገረች። እንደዚህ እንደዚህ አይነት ሓጃ ላይ ነበር፣ ጥሪውን ሲሰማ ወዲያው ወጣ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው ሲነግሯቸው ሊዛሊከ ገሰለትሁ ልመላኢካ፣ ለዚህም ነው መላኢካዎች ያጠቡት አሉ። ተመልከት፣ የሚታጠብበት ጊዜ ሁላ አልነበረው። ቸኩሎ ወጣ፣ ጥሪ ሰማ። የረሱልን ሰለላሁ ዐለይሂ ወሰለም ረሱል የእሳቸውን የመልእክተኛውን መልእክተኛ ድምፅ ሲሰማ ሐያ አለል ጂሃድ ሲባል ያኔ ጨርቄን ማቄን ሳይል ያለውን ሰይፉን ይዞ ወጣ ማለት ነው። አላህ ስብሓነሁ ወተዓላ ምን አይነት ኢክራም እንዳደረገለት ተመልከቱ። ለማ እስተጃበ ወንቃድ ፈሃዚህ ሰፊያ ዓመት ረሱልላህ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም አክስታቸው ፈضል የኡሑድ ዘመቻ ዕለት ወንድሟ ሐምዛ ረዲየላሁ ተዓላ አንሁማ ምን ሆነ? መገደሉን ሰማች። የዛኔ ምንድን ያደረገችው? እሱ የወደቀበት ዘንድ ቀድ ፈዐሉ ፊህ ሙስላ ብዙ ቦታ ወጋግተውት ነበር። አልቻለች። ሙስሊሞች ሄደው የእሱን አስከሬን አንስተው መምጣትም አልቻሉ። ውጊያው የበረታበትና የጠናበት ሰዓት ነበር። ነገር ግን ብዙ ጊዜ ሙሽሪኮች ያው በጦር መካከል ተዋጊ ያልሆነች ሴት አትማረክም። የሆነም ቢሆን ሴት ናት። እንደዚሁም ደግሞ አልቻለችም። ወንድሟ ተገሎ ሜዳ ላይ ወድቆ ስትመለከተው አልቻለችም። ከሙስሊሞቹ መካከል ወጣችና አቀናች ወደዛ ስፍራ። ከማ ቃለ ኢብኑሃ ዓብዱላህ ብን ዙበይር ረዲየላሁ ተዓላ አንሁም ጀሚዓን ሄደቻል። إن أمي قال قد ذهبت فلما رآها النبي صلى الله عليه وسلم المرأة እችን ሴት አደራችሁን መልሷት መልሷት እያሉ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። የዛኔ መሕረሟ ልጇ ዓብዱላህ ብን ዙበይር ምን አደረገ? የዛኔን እየሮጥኩኝ ሄድኩና ፈቁልቱ ያ ኡማህ እርጅዒ፣ ሄድኩና እናቴ ሆይ ተመለሺ ስላት አለ። ቃለት ፈضረበትኒ ብሰድሪ፣ ደረቴን መታችኝ። ኢለይከ አኒ ለይ ቃለ ኢለይከ አኒ ላ አርض ለክ፣ አንተ ክብር ያጣሁን ወረዛ ዞር በለኝ ብላ ዞር በልልኝ ብላ ደረቴን ስትለኝ ቃለ በአፍጥሜ ተደፋውኛል። ኃይለኛ ነበረች። መታችኝ። የዛኔ ስመታ ዞር በል አለችኝ። የሱ ከሷም ቁጣ ለመሸሽ ሌላ ምት እንዳትደግመኝ ተመለስኩኛል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልመርአተ አልመርአ፣ አረችን ሴት ያዙልኝ። የወንድሟን እንትን ስትመለከት የእሱን አገዳደል ስትመለከት ምናልባት እሷን faint ልትነቅል ትችላለች። ኩፋሮችም ሊያጠቋት ይችላሉ፣ ሊማርኳትም ይችላሉ። ያዟት ብለው ሲሉ ፈቃለ ቆሜ ከእንደገና እየሮጥኩ ሄድኩና ፈቁልቱ ያ ኡማህ ፈኢነ ረሱለላህ ሰለላሁ ዐለይሂ ወሰለም የቁሉ ለኪ እርጅዒ፣ የአላህ መልእክተኛ ተመለሺ ይሉሻል ብዬ ስላት የያዘችውን ከፈን ሁለት ከፈኖችን ይዛ ነበር። ቃለ ፈአልቀትሁ ፊልአቋ ፈላ ፈረመቱ ኢለየ ፈቃለት ከፍኑ ቢሃዛ አኺ፣ ወንድሜን በዚህ ከፈን ከፍኑት ብላ ቃለ ተመለሰቻል። ፈረጀዐት ምንን በሰማች ጊዜ ፈኢነ ረሱለላህ ሰለላሁ ዐለይሂ ወሰለም የቁሉ ለኪ እርጅዒ። ይህ ነው ልዩነታችን። ጀማዓ አፍራደን ሪጃለን ወኒሳአ፣ ሴትም ሆኑ ወንድ፣ ሴትም ሆነ ወንድ በጀማዓም ሆኑ በነጠላ የሰሓባዎች እስትጃባቸው ይህንን ይመስል ነበር። ሊለዚነ እስተጃቡ ሊረቢሂም ልሑስና አላህ ስብሓነሁ ወተዓላ ምን አለ? እነዚያ እሺ ብለው መልእክተኛውን ለሚታዘዙት ጀነት አለላቸዋል። ሊለዚነ እስተጃቡ ሊረቢሂም ልሑስና ወለዚነ ለም የስተጂቡ ለው አነ ለሁም ማ ፊ ልአርድ ጀሚዓ ለው አነ ለሁም ማ ፊ ልአርድ ጀሚዓ ለፍተደው ብህ ማ ትቁቢለ ሚንሁም። እነዚያ ግን ለአላህ ስብሓነሁ ወተዓላ ለሱ ጥሪ ለመልእክተኛው ጥሪ እስትጃባ የሌላቸው እሺ የማይሉ እነዚያማ ምድር ላይ ያለው ነገር በአጠቃላይ ወሚስለሁ መዐህ ከእንደገና ያንኑ የመሰለ ነገር ሁላ ቢኖራቸው ያን ነገር ቤዛ ቢያደርጉት ነፍሳቸውን ሊያድኑ የውመል ቂያማ ያ ነገር አይጠቅማቸውም ይላል አላህ ስብሓነሁ ወተዓላ። ፈኢን ለም የስተጂቡ ለክ ፈኢነማ የተቢዑነ አህዋአሁም ለጥሪህ እስትጃባ እሺ ለጥሪህ እምቢተኛ ከሆኑ እሺ የማይሉ የሆኑ ሲሆኑ ይላል እወቅ እነዚህ ሰዎች ዝንባሌያቸውን ነው የሚከተሉት ይላል። ኢነማ የተቢዑነ አህዋአሁም ዝንባሌያቸውን ስሜታቸውን ነው የሚከተሉት እያለ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ፈዕለም አነማ የተቢዑነ አህዋአሁም እያለ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ስለዚህ ዝንባሌያችን የተከተለን እንደሆነ እወቅ መጨረሻችን ያማረ አይሆንም። በእኛና በሰሓቦች መካከል ያለው ልዩነት ይህ ነው። እሺ ማለት እምቢተኛ መሆን፣ እምቢተኛ የሆነ በሰሓባዎች ዘመን ሁላ የነበሩ ሰዎች መጨረሻቸው ምን እንደሆነ እስተሚዕ ኢላ ሐዲት ኢብን ዓባስ ረዲየላሁ ተዓላ ዐንሁ ቃለ ፈጠለዐ ነቢይ ሰለላሁ ዐለይሂ ወሰለም ዐለ ሰፋ ይላል እብኑ ዓባስ። የአላህ መልእክተኛ ሰፋ የተባለው ተራራ ላይ እዛ ላይ ወጡና ፈቃል ዋህ ሰባሓ ዋ ሰባሓ። ይህ የዓረቦች ጥሪ ነው። አስደንጋጭ ነገር ሲኖር የሚጠሩት የሚናገሩበት የሆነ ንግግር ነው። በአንዳንድ በሌላ ዘገባ ላይ ደግሞ ምን አለ? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ያ በኒ ዐዲይ ያ በኒ ፍህር ያ በኒ ቁረይሽ ሊብጡንን ቃለ ሊብጡንን ሚን ቁረይሽ የቁረይሽ ጎሳዎችን ረሱል ሰለላሁ ዐለይሂ ወሰለም እየተጣሩ ሰዎችን ሰበሰቧቸው። ቃለ ፈየእቲ መን ለም የስተጢዕ የእቲ ፈዩርሲሉ ረሱላ እሳቸው ዘንድ መምጣት ያቃተው መልእክተኞችን ይልኩ ነበረ። መልእክተኞችን ይልካሉ። የሚሰማ የሆነን አካል ይልኩ ነበር መምጣት ያቃተው ማለት ነው። ቃለ እጅተመዑ በተሰበሰቡ ሰዓት ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለው አኽበርቱኩም አነ ቢዋዲን ኸይላ ብነግራችሁ ከዚህ ሸለቆ በዚህ ሸለቆ ውስጥ መካከል ወይም ከሸለቆው ጀርባ ለው አኒ አኽበርቱኩም በአነ ቢዋዲን ኸይለን ዩጊሩ ዐለይኩም እናንተ ላይ ሊዘምት የመጣ ጠላት አለ ብዬ እሸለቆ መካከል አለ ብዬ ብላችሁ አሙሰድቅያ አንቱም ታምኑኛላችሁን ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ቃሉ ማ ጀረብና ዐለይከ ኢላ ስድቃ እኛ ከዚህ በፊት ካንተ ያለን ተሞክሮ ሁሌም እውነት ነው። አይ አንተ ዋሽተህን አታውቅም፣ እኛ ዘንድ አንተ ሙሐመድ አልአሚን በመባል የምትታወቅ በዚህ ለቀብ የምትታወቅ የሆንክ ሰው ነህ ብለው ረሱል ሰለላሁ ዐለይሂ ወሰለም ረሱልን አሏቸው ማለት ነው እነዛ ሰዎች። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ያዛኔ የአላህ መልእክተኛ ምን አሉ? ፈኢኒ ኡንዚሩኩም በይነ የደይ ዐዛብን ሸዲድ ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ እጅግ በጣም አሳማሚ የሆነ ቅጣት ይጠብቃችኋል። ያንን ቅጣት እንድትጠነቀቁ አስጠንቃቂያችሁ ነኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ፈቃለ አቡ ለሀብ ዛሊኩም ሸቂይ ተበን ለከ ሳኢር ልየውም አሊሃዛ ጀማዕተና ሁሌም እጅህ ባዶ ይሁን፣ ሁሌም የጥፋተኛ ሁን፣ የከሰርክ ሰው ሁን፣ ለዚህ ነው እንደ የሰበሰብከን ብሎ አላቸው ረሱልን ሰለላሁ ዐለይሂ ወሰለም። እንظሩ ልክብር ሐቅን ላለመቀበል። ፈአንዘለ ላሁ ዐዘ ወጀል ሱረተን ካሚላ ቱትላ ዐለይህ ኢላ አን የልቀ ላህ አልዒባድ ኩሉሁም።
إلى أن يرث الله الأرض ومن عليها አላህ ስብሓነሁ ወተዓላ ምድርንና ምድርን ላይ ያለውን በአጠቃላይ እስኪወርስ ድረስ تتلى عليه سورة كاملة تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። አላህ ስብሓነሁ ወተዓላ ይህንን የቁርአን አንቀጽ አወረደ። تبت يدا የአቡ ለሀብ እጆቹ المراد به جسمه كامل ሁሉም ሰውነቱ የእሱ እጅ የከሰረ እሱ የከሰረ ይሁን እያለ አላህ ስብሓነሁ ወተዓላ የጀበ የሰበሰበውም ገንዘብ በአጠቃላይ እሱን አይጠቅመውም። እሱም ባልተቤቱም ያቺ እንጨት ተሸካሚ ሁሉም ጀሀነም እሳትን ይወርዳሉ እያለ አላህ ስብሓነሁ ወተዓላ ይህን ቁርአን አንቀጽ አወረደ። ተመልከቱ፣ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው ነው። እሱ እምቢተኛ ሲሆን በእኔና በሱ መካከል የሚያስተሳስረን ዝምድና አለ፣ ቅርበት አለ ብለው ረሱል ሰለላሁ ዐለይሂ ወሰለም ከጀሃነም አላዳኑት። ላ ተኩን መግሩረን የተታለልከ ሰው ልትሆን አይገባህም። ወላሂ አንተን ከአላህ ቅጣት፣ ከአላህ ቁጣ፣ ከአላህ እሳት ነፃ ሊያወጣን የሚችለው እሺና እሺ ብቻ ነው። አራት ነጥብ፣ ሌላ ነገር የለም። እሺ ብቻ። ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከ ልመሲር። ወኢላ እኛ በራሳችን ለራሳችን ጥበብ ጥመት ሰበብ የምንሆነው ራሳችን ነን። استمع إلى قول الله عز وجل ونقلب أفئدتهم وأبصارهم كما لم يؤمنوا بها أول مرة ونذرهم في طغيانهم يعمهون። አላህ ስብሓነሁ ወተዓላ ምን ይላል በዚህ የቁርአን አንቀጽ ላይ? ወኑቀልቡ አፍኢደተሁም አብሳረሁም፣ ልቦቻቸውን ፊቶቻቸውን እንገለባብጠዋለን፣ እናዞረዋለን። ለምን ይሁን ያ ረበና? ከማ ለም ዩእሚኑ ብሂ አወለ መራ፣ ሐቅ ሲደርሳቸው ይገፈትሩታል፣ እሺ ብለው አይቀበሉም። እማ በቀጥታ ይገፈትረዋል፣ እማ በእጅ አዞር፣ እማ ተናጋሪውን ይጠላዋል። ተናጋሪውን ስለሚጠላው ብቻ ሐቅን አይቀበልም። የዛኔ አላህ ስብሓነሁ ወተዓላ ጀዛአን ዊፋቃ የእጁን ይሰጠዋል። ወኑቀልቡ አፍኢደተሁም አብሳረሁም፣ ልቦቻቸውን ፊቶቻቸውን እናዞረዋለን ከሐቅ ዞር ባሉ ጊዜ ይላል። ከጅምሩ አላህ ስብሓነሁ ወተዓላ እንዲሁ ከጅምሩ እናጣማቸዋለን አላለም። ነገር ግን በጠመሙ ጊዜ እናጣማቸዋለን። ወነዚሩሁ ቀውሉላሂ ዐዘ ወጀል ፈለማ ዛጉ አዛገ አላሁ ቁሉበሁም፣ በጠመሙ ጊዜ አላህ ስብሓነሁ ወተዓላ ልቦቻቸውን አጠመመው ይላል። ልቦቻቸውን አጠመምነው አላለም። በጠመሙ ጊዜ አጣመምናቸው። ስለዚህ ለራሳችን ጥመት ራሳችን ምክንያት ልንሆን አይገባንም። ለራሳችን ጥመት ራሳችን ጠማማዎች ልንሆን አይገባንም። ተመልከቱ፣ ሶስት ጊዜ የጁምዓ ሰላትን ያሳለፈ የሆነ አካል ሶስት ጊዜ ሶስት ጁምዓ በተከታታይ ያልሰገደ የሆነ ሰው ቀልቡ ላይ አላህ ስብሓነሁ ወተዓላ የጥመት ማህተምን ያተምበታል። ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን ተረከ ثلاث ጁምዕ ተሃውነን ኹቲመ ዐላ ቀልብህ፣ አላህ ስብሓነሁ ወተዓላ ቀልቡ ላይ ያተምበታል አሉ። ምንን? ጥመትን። ثم قال النبي صلى الله عليه وسلم لينتهين أقوام عن ودعهم الجمعة والجماعة ثم ليكونن من الغافلين። ህዝቦች ሊከለከሉ ግድ ይላቸዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጅሙዓንና ጀማዓን ከመተው ሊከለከሉ ይገባቸዋል። ከዛ በኋላ አላህ ስብሓነሁ ወተዓላ በዚህ በስራቸው ምክንያት ህትመትን ያተመባቸውና ጥመትን ከዛ በኋላ ከሙገፈሎች ከዲን ከራቁ ሰዎች እየሰሙ ከማይሰሙት እየሰሙ ከማይገነዘቡት አላህ ያደርጋቸዋል ይላል። ስለዚህ እኽዋኒ ፊላህ هذا رمضان أتاكم شهر مبارك።
ወሃዚህ ፉርሰቱና ጀሚዓን። ይህ ረመዳን እንደምትመለከቱት ፊት ለፊታችን እየገሰገሰ ነው። አላሁ አዕለም ፈመን የኩን የሱሙሁ ሚና፣ ከእኛ ማን ይሁን አላሁ አዕለም ደርሶ የሚጾመው አላሁ አዕለም ማን ይሁን። ስለዚህ ኢኽዋኒ ፊላህ ልባችንን ክፍት አድርገን ወደ ጌታችን ተቅጣጭተን ማዕስያን ትተን ከሱስ ተላቀን ወንጀልን ትተን እልህኞች ልንሆን አይገባንም። በአላህ ዲን እልህኛ አትሆን። ወላሂ እልህ ለአቡ ጀህል፣ ለአቡ ለሀብ፣ ለፍርዓውን ቀብለሁም አልበጀውም፣ ወላህ አልጠቀመውም። ወላሂ ፈአንዘለሁ ልመናዝል ወአውረደሁም ልመዋርድ ወነዘሉ ኢላ ልመሃልክ። ሰዎችን ለጥፋት የዳረጋቸው ይህ እልህ ነው። ትላንትና ስለ መንዙማ ዐለ ጠሪቅ ፈሁወ ማዕስያ ሊላሂ ጀለ ወዐላ ሐቂቃ ነው። ሐቅ ሲነገረህ እምቢተኛና አመፀኛ ልትሆን አይገባህም። እኔ ይህንን ወላ አህዲፉ ኢላ ዛሊክ፣ ይህን እግረ መንገዴን ልጠቅሰው ፈልጌ እንጂ ለሌላ ነገር አይደለም። የሚያውቁኝ ሰዎች ሊሆኑ ይችላሉ። እንደ አጋጣሚ ሰብሰብ ብለን ብላ ሸክ ወላ ረይብ የዚህ ጀማዓዎች ይታወቃሉ፣ ባለባበሳቸው፣ ባነጋገራቸው፣ በሀይአቸው። እዛ አደባባይ አካባቢ ቆም ብለናል። እኛን ሲያዩ መንዙማውን ከፍ አረገው፣ አረ ጨምርበት ይላል። እኔ በማይገባኝ ቋንቋ ነው ያወሩት፣ የሚገባቸው ተርጉመዋል። እኽዋኒ ፊላህ አንተ ሐቅ ማንም ይናገረው ማን ልትቀበል ግድ ይልሃል። ተናጋሪውን ከተመለከትክ ምናልባትን ሐቅን ልትመለስ ትችላለህ፣ ላትቀበል ትችላለህ። ለምን ካልክ ባንተና በተናጋሪው መካከል ምናልባትም ግላዊ የሆነ ያለ መግባባት ሊኖር ይችላል። ወሃዚህ ፋኢደቱን ዓማ ፈስተፊድሃ። ማንም ይሆን ማን አንተ መመልከት ያለብህ ተናጋሪውን አይደለም። በቋንቋ፣ በብሔር፣ በሀብት፣ በመልክ፣ በስልጣን፣ በእውቀት፣ በጎሳ ላትገናኘው ትችላለህ። በል የሐሳብ ያለ መግባባት ሊኖር ይችላል። በጥቅም ተጋፍቶህ ሊሆን ይችላል። ነገር ግን ተናጋሪውን ሳይሆን ማየትና መመልከት ያለብህ የሚነገረው ንግግር እውነት ነው ወይስ አይደለም የሚለውን ነው መመልከት ያለብን። የዛኔ አንተም ነጻ ትሆናለህ። የተባለው እውነት ነው፣ ቃል አላሁ ዐዘ ወጀል ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አለበት ወይስ የለበትም? የዛኔ አንተ ሐቅ ከሆነ ትይዛለህ። استدلال إذا كان الكلام مدللا بأدلة تستحق ذلك يستحق ذلك أو الاستدلال مستقيما لذلك የሚባለው ነገር እውነት ከሆነ ያን ነገር መያዝ ግዴታ ይሆናል። ተናጋሪው ጠላትህም ይሁን ወዳጅህ እልህኛ ልትሆን አይገባህም። ይህ አጋጣሚ ትልቅ የሆነ አጋጣሚ ነው። ረመዳን ከሱስ ለመላቀቅ የዘፈን ሱስ ሊሆን ይችላል፣ የሴት ሱስ ሊሆን ይችላል፣ የመጠጥ ሱስ ሊሆን ይችላል፣ የጫት ሱስ ሊሆን ይችላል፣ የስጃራ ሱስ ሊሆን ይችላል፣ የሺሻ ሱስ ሊሆን ይችላል፣ የሐሺሽ ሱስ ሊሆን ይችላል إلى غير ذلك። وهذه فرصة والله ስንቱን ታውቃለህ፣ ስንቱን እናውቃለን። የዛሬ ዓመት ከኛ ጋር የጾሙ ስንቶቹን ለይተን ተለይተናቸዋል። ስንቶቹ አገር ቀይረዋል። አይ ከዚች ዓለም ወደ አኼራው ዓለም ሄደዋል። እነዛ ሰዎች ምናልባትም ከነዛ አንደኛቸው እጁን አውጥቶ እኔ በሕይወት አለሁ የምትሉትን ሰማለሁኝ፣ እስቲ ጥያቄ ጠይቁኝ ብንለውና አሁን አላህ ስብሓንሁ ወተዓላ እድሉን ቢሰጥህ ምን ታረግ ነበር ብንለው ምን የሚልህ ይመስልሃል? ወጥቼ እንደኛው መርካቶ ሄጄ ሱቄን እከፍታለሁ፣ ከወራሾች ገንዘቤን አስመልሳለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ የሚልህ እንዳይመስልህ፣ የሚልህ እንዳይመስልህ። የሚለው ነገር ቢኖር ፈአሰደቀ ወአኩን ሚን الصالሒን። ወላህ የሞተ ሰው በአጠቃላይ ሳሊሑም ጣሊሑም ደጉም ደግ ያልሆነውም ደገኛውም ክፋተኛውም ከሞት በኋላ ቢመለስ የሚላት ንግግር ብትኖር ፈአሰደቀ ወአኩን ሚን الصالሒን። ስለዚህ አንተም ጓደኛህ ማን እንደሆነ ተመልከተው።
ያ ሰው በሕይወት ቢኖር ሰደቃን እሰደቅ ነበር፣ ከደጋግ ባሪያዎች እሆን ነበር። ያ አላህ፣ ከዚህ ውጭ የሚጠየቁ ጥያቄዎች እኮ እጅግ በጣም ብዙ አሉ። ብዙ ነገሮች አሉ። ሐጅ ማድረግ፣ በጂሃድ በአላህ መንገድ መሞት፣ ዘካን መስጠት፣ ሌሎችንም እናት አባትን መታዘዝ፣ መሳጅዶችን መገንባት፣ ጠለበል ዕልም መማር፣ ቁርአንን መሐፈዝ፣ አውቆ ማሳወቅ፣ ይህ ሁላ ኸይር ነው። ከመሆኑም ጋራ የሞቱ ሰዎች ምርጫቸው ቢመለሱ ፈአሰደቀ ወአኩን ሚነ ሳሊሒን፣ ሰደቃን ምጽዋትን እለግስ ነበር፣ ከመልካም ባሪያዎች እሆን ነበር ይላል። ረመዳን አንተ ጓደኛን ለመምረጥ፣ ከመልካም ባሪያ ለመሆን፣ መልእክተኛውን ለመታዘዝ ትልቅ የሆነ አጋጣሚ ነው። እቺን አጋጣሚ ተጠቀምባት እንዳታልፈህ። ቃለ ነቢ ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊልህ ፈልየንዙር አሐዱኩም ኢላ መን ዩኻሊል። አንድ ሰው በጓደኛው ዲን ስር ነው አሉ። ፈልየንዙር አሐዱኩም፣ ከእናንተ አንድኛችሁ ማንን ጓደኛ አድርጎ እንደሚይዝ መመልከት አለበታል። አንተን ብዙ ብዙ ሱሰኞችን ብትጠይቋቸው እንዴት ብለህ ይህንን ሱስ ለመድከው፣ እንዴት ሆነ ሱሰኛ ሆንክ ብለህ ብትለው ምላሹ አጭርና አጭር ነው፣ ጓደኛዬ፣ ሌላ አታመጣም። ከዛ በስተፊት ሺሻ፣ ሐሺሽ፣ ጫት ምናምን አልለመደም። ነገር ግን ጓደኞችን ተቀማመጥኩኝ፣ ወስደው አስቀመሱኝ። ከዛ በኋላ እነሱ ዞር አሉ፣ እኔ አሁን ላለሁበት ደረጃ ላይ በቅቻለሁ ይላል። ጓደኛ የውመል ቂያማ 10 ጣትህን የሚያስነክሰን ጓደኛ ዛሬ ወዳጅ አድርጋ አትያዘው። አረ ሙስሊም ነው፣ ስለሚያስቀኝ ነው፣ ስለሚገዛልኝ፣ ሲኖረው ጨካኝ አይደለም፣ ወላሂ አይጠቅምህ። ሳሊሖችን ጓደኛ አድርገህ ያዝ። ሳሊሖችን ጓደኛ አድርገህ ያዝ። أختم هذا المقام بقول لابن سيرين أو لحسن البصري رحمه الله تعالى. ምን አለ ሐሰን አልበስሪ? ተጠየቀ፣ قال كنا في جنازة፣ ጀናዛ ላይ ነበርን አለ። فقال لصاحبه أو قال لتلميذه፣ ለተማሪ ወይም ደግሞ ለባልደረባው ምን አለው? ከሱ ጋር ለነበረው እየተቀበረ ሰውየው እየተቀበረ ሳለ አንተ በሱ ቦታ ላይ ብትሆን ምን አለው? ቃል ይህ ሰው ወደ ዱንያ ቢመለስ ምን የሚያደርግ ይመስልሃል ብሎ አለው። የዛኔ ይህ ሰው ምን አለ? ቃለ ፈለዓለሁ ዩሰሊ ሊላሂ ረክዓተይን፣ ምናልባትም ቢመለስ ለአላህ ስብሓነሁ ወተዓላ ሁለት ረክዓዎችን በሰገደለት ነበረ ብሎ አለ። ሐሰን አልበስሪ ረሒመሁላሁ ተዓላ ምላሹ አጭርና አጭር ነበር። ምን አለው? ፈቀድ ፋተሁ ፈዕመል፣ እሱን በእርግጥ ይሄ ነገር አምልጦታል፣ አንተ ግን ተግባር ላይ አውለው ብሎ አለ። ስለዚህ እኽዋኒ ፊላህ ይህ ረመዳን ሸይጣኖች ይታሰራሉ። ሸያጢን ልእንስ በትላንትናው ሙሓደራ እንዳሳለፍነው ቢኖሩም ነገር ግን አንተ በዚህን ሰዓት ደጋግ ባሪያዎችን ተቀመጥ፣ ቁርአንን ያዝ፣ መጥፎ ነገሮችን ለመተው ከሱስ ለመራቅ ከወንጀል ለመራቅ አንደኛ በአላህ ታገዝ፣ በሁለተኛ ቆራጥነት ይኑርህ፣ በሶስተኛ ደረጃ ጓደኛ ቀይር። እነሱን መቀየር ያቃተ እንደሆነ ሰፈርህን ቀይር፣ ሰፈር ቀይር። ፈኢነሃ አርض ሱእ فاذهب إلى مكان كذا وكذا فإن بها أناسا صالحين فاعبد الله معهم እንዳለው መካሪ መክረሃለሁ። أسأل الله سبحانه وتعالى